ግን እኮ በዚህ ከተማ ውስጥ እንደኔ ተመሳሳይ አገልግሎትን ይሰጡ የነበሩ የሰንበት ትምህርት ቤቶች መምህራንና አንዳንድ ባልደረቦቼ እዚህ አሉ አልኩ። ይህንንም መልአኩ አቋረጠኝና አይ፣ እነርሱ እንዳንተ አይደሉም። በሰንበት ትምህርት ቤቶች ውስጥ በየሳምንቱ ለአንድ ሰዓት ወይም ከዚያ በላይ ቢያገለግሉም ሳምንቱን ሙሉ ለዚያ ሰዓት ሲዘጋጁ ነበር ሳምንቱን ሙሉ ያሳልፉት የነበሩት። ትምህርቱን ለማዘጋጀት ብዙ ጊዜ አሳልፈዋል። መልእክታቸውን ለማስተላለፍ የሚጠቀሙበትን ቃላት በማሰብና የሚያገለግሏቸው ሰዎች ትምህርቱን ለመስማት እንዲመኙ የሚያደርጋቸውን መንገዶች በማመቻቸትና በመዘጋጀት ከሁሉም በላይ ደግሞ እነዚህን ሁሉ ነገሮች እንዲሳኩላቸው በመጸለይ እንዲሁም የእያንዳንዱን ተማሪ ሁኔታ ለየብቻ ለመመርመርና እርሱን የሚያስተካክሉበት መንገድ በማሰብ ከፍተኛ ጥንቃቄ ያደርጉ ነበር። በእነዚህ ላይ እነዚያን ሰዎች በመጎብኘትና በሳምንቱ ውስጥ የእነዚያን ተማሪዎች ጊዜ ለመሙላት ጠቃሚ ዘዴዎችን በመፈልሰፍ ላይ ያላቸውን ተሳትፎ ጨምሮ በተጨማሪም አንተ የማታውቀው ሌሎች የተደበቁ አገልግሎቶችም ነበሯቸው። መንፈሳዊ አገልግሎትን እንደ ዋና ስራቸውና ሌሎች ዓለማዊ ጉዳዮች እንደ ሁለተኛ ደረጃ ቆጥረው ነበር ሲኖሩ የነበሩት። ባይገርምህ እነዚህን በሁለተኛ ደረጃ የሚቆጠሩትን ነገሮችንም በመፈጸም ረገድ በጣም ታማኝና ስኬታማም ነበሩ። እንደነዚህ ያሉት ዓለማዊ ጉዳዮች አንዳንድ አገልግሎቶችን ያቀፉ ነበር። እግዚአብሔርም እንደ ተቀደሱ ቆጠራቸው። በእነዚህ ቃላት ተደንቄ ታዲያ በዓለማዊ ሥራዬ ተጠምጄ እንዴት አገልጋይ መሆን እችላለሁ ብዬ ጠየቅኩት። መልአኩም እንዲህ ሲል መለሰ። ምናልባት ወንድሜ የአገልግሎቱን አጠቃላይነት ረሳኸው መሰለኝ። በቤተ ክርስቲያን፣ በመንገድ፣ በቤተሰባችሁ ውስጥ፣ በሥራ ቦታችሁ ወይም በምትሄዱበት ወይም በምትኖሩበት ቦታ በማንኛውም ጊዜና ቦታ እግዚአብሔርን ማገልገል አለብህ። በሥራና በአገልግሎት መካከል ልዩነት መኖር የለበትም። በአገልጋዮች ከተማ ክርስቲያን ተማሪዎቻቸውን ወደ ሰንበት ትምህርት ቤቶች በመሳብ አሻሽለውና የማያቋርጥ እንክብካቤ የሚያደርጉ መምህራን አሉ። ሕክምናን ለጥቅም ብቻ ያልተለማመዱ፣ ነገር ግን በመጀመሪያ የታካሚዎቻቸው የጤና ሁኔታ ምንም ይሁን ምን ያሳስባቸዋል። አንዳንድ ጊዜ በሽተኛውን በማከም መድኃኒቱን በነጻ የሚልኩ ሰዎችም ነበሩ። ሆስፒታሎችና የመድኃኒት ማከፋፈያ ቤቶችም አቋቁመው ያለ ክፍያ ይሰጧቸዋል። እንዲሁም ባልደረቦቻቸው ቤተ ክርስቲያን ሄደው እንዲናዘዙና እንዲጸልዩ የሚያበረታቱ ሰራተኞችም በዚህ ከተማ ውስጥ ይገኛሉ። መሐንዲሶች፣ ጠበቆች፣ አርቲስቶች፣ ነጋዴዎችም አሉ። አምራቾች እግዚአብሔርን ሲያገለግሉም ስራቸውን ሲሰሩ አልነበሩምን? ብሎ ሲነግረኝ በራሴ አፈርኩ። ምንም መልስ አልሰጠሁም። ነገር ግን መልአኩ ክፉኛ ወቀሳውን ቀጠለ። በሥራ መጠን ያለህን አገልግሎት በተመለከተ ደግሞ የራስህን ቤተሰብ ስለማገልገልስ ምን ማለት ይቻላል? እዚህ ከተማ ውስጥ የሚገኘው ኢያሱ እንኳን እኔና ቤቴ እግዚአብሔርን እናመልካለን ኢያሱ 24 ቁጥር 15 አላለምን? አንተስ ቤተሰብህን አላገለገልክም። ይልቁንም ከእነርሱ ጋር ያለማቋረጥ ስትነዘንዛቸው ነበር የምትውለው። እንደ አርአያ ሆነህም እንዲከተሉህ መሆን ተስኖሃል። ለጓደኞችህ፣ ለጎረቤቶችህና ለምታውቃቸው ሰዎች ምን አደረክላቸው? በእርግጥ በልደትና በፋሲካ ቀናት ትጎበኛቸው ነበር። ነገር ግን አጋጣሚዎቹን ተጠቅመህ ስለ አዲስ መወለድና ከኃጢአት ስለ መንጻት ምንም ነገር አልተናገርካቸውም። እነርሱን ለማገልገል ከዚህ የበለጠ አጋጣሚ ነበር? ይህን ሳታደርግ ነው እንዴ ራስህን እንደ አገልጋይ የምትቆጥረው? አለኝ። እኔም ለሦስተኛ ጊዜ አፍሬ አንገቴን ደፋሁ። ከዚያም እንዲህ ብዬ መልስ ለመስጠት ሞከርኩ። ነገር ግን መልአክ ሆይ፣ እኔ ምስኪን እና አንድም መክሊት ወይንም ተሰጥኦ እንደሌለኝ ታውቃለህ። ለዚህም ነው ይህንን ሁሉ አገልግሎት ለመፈጸም ያልቻልኩት ብዬ ስመልስለት ጊዜ መልአኩ በመልሴ ከመገረሙም በላይ ለመጀመሪያ ጊዜ እንዲህ ያለውን አመለካከት የሰማ ይመስል በብርቱ ይናገረኝ ጀመር። ተሰጥኦዎች? ያለ መክሊት ማገልገል አትችልም ያለው ማን ነው? ወንድሜ ሆይ፣ የዝምታ ስብከት የሚባል ነገር አለ እኮ። አንተ ምሳሌ ወይም አርአያ እንድትሆን እንጂ ስብከትን ብቻ እንድትሰጥ አልተፈለገም። ሰዎች ፊትህን ሲያዩ የዋህነትህን፣ ደስታንና ቅንነትን እንዲማሩ ማድረግ ትችል ነበር። ንጽሕናን፣ እውነትንና ታማኝነትን ማስተማር ይቻላል። ሰዎች ካንተ ጋር ሲገናኙ ገርነትን፣ ታማኝነትን፣ መሥዋዕትነትንና ለሌሎች ፍቅርን እንዲሰጡ በራሳቸው ላይ በተግባር ማሳየት ሁሉ ትችላለህ። ስለዚህ ሰዎችን አግኝተህ እንኳን ባትሰብክ ወይም ስብከት ባትሰጣቸውም ይወዱሃል። አንተንም መምሰል ወይም መኮረጅ ይወዳሉ ማለት ነው ሲል ለአራተኛ ጊዜ አፍሬና ግራ ተጋብቼ መልስ መስጠት አልቻልኩም። መልአኩም ማብራራቱን በመቀጠል በዝምታ ስብከትህ እኮ ከጥፋቶች ሁሉ ትርቃለህ። በውጫዊ ምግባርህ ወይም ንግግርህ የዋህነት ቢታይብህም ከማናቸውም ንግግሮች መቆጠብ በቻልክ ነበር። ምክንያቱም ወሬህም ሰዎች አንተ ባሰብከው መልኩ ቢረዱትም በእርሱም ቢሰናከሉ፣ እንዲሁም መጽሐፍ ቅዱስ እንደሚነግረን ቃላቱን ካፋችሁ በእግዚአብሔርና በሰዎች ፊት ስታወጡ ልትነቀፍ ወይም ሰዎቹን ልታስከፏቸው ሁሉ ትችላላችሁ። ሐዋርያው ቅዱስ ጳውሎስ እንደሚናገረው ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም፣ አንደኛ ቆሮንጦስ ምዕራፍ 6 ቁጥር 12 የሚለውን ቃል ታስፈጽማላችሁ ማለት ነው ሲለኝ ሕይወቴን መለስ ብዬ ቃኘሁ። ብዙ ጊዜም ሳላስበውም ቢሆን በሰዎች ላይ ክፉ እንደነበርኩ እናም እነርሱንም ወደ ኃጢአት መንገድ እንደወሰድኳቸው ተገነዘብኩኝ።